አልዬ ደግሞ እንደዛ
ይኸው አንዴ ማለት ነው ግጥም ያረኩብሽ በቃ አስታንብበኝ አይለቅሽም። የኔ
በእናትህ
ስጦታው ከኛ ጋር ባለፈው እየሰራ ነው አብረን ማለት ነው።
ደግሞ እሱ ምን ሆነ?
ወይ ቃልዬ፣ ወይ ቃልዬ።
ባላ መናፈሻ ይዟት ገብታ አይደል ብለን የሰራ ነው። ውሸት ነው፣ ቀልድ ነው፣ ድራማ ነው ብላ አልገባላት። መጥፎ ይሆንባችኋልና ብትቆረቆሩ ለሰው አያመሰግንም። እንግዲህ እግዚአብሔር ይርዳሽ በሉኝ። እኔ ደግሞ የዋህነት እያጠቃኝ ነው። Please ባካችሁ ቃልዬ ቤተሰቦች ጸልዩልኝ ማርያምን። ምክንያቱም በቃ እያናደዱኝ ነው። ኦይ በእናታችሁ ምን ይሻለኛል? ያችን መከረኛ ዓለም ልጥራ እንጂ። ወይኔ እናቴ እንደደከመኝ ደግሞ አለምዬ ጋር ልደውል እስኪ። የፈረደባት መቼም እህት አይተውም እና እንግዲህ ልደውልባት እስኪ። Hello አልዬ፣ እንዴት ነሽ? ደህና ነኝ እግዚአብሔር ይመስገን። ሰላም ነሽ? ኧረ ጉድ ሆኜልሻለሁ። ቶሎ ድረሽልኝ እባክሽም እህቴ። መቼም አንቺ ሆነሽ ያለሽኝ ከእግዚአብሔር በታች። ቶሎ ብለሽ ነይ እና ጉድ ፈልቷል። በባለፈው በሰራ ነው ቪዲዮ ምን ነይ እያልኩሽ ነው። ምን ነካሽ? ዋይ እቺ ደግሞ ልታሳብደኝ ነው እንዴ? ስንት ማብድበት ነገር አለኝ። ቶሎ በይ። አዎ ቶሎ በይ። ቀጠዚ የሆነች መናፈሻ ነኝ ያለት። ቶሎ በይ። እሺ ቶሎ በይ። እናንተ የመልካም ነገር ስትሰሩም እግዚአብሔር አይወድም እንዴ? እኔ ለመልካም ነገር ቆሜ በራሴ ላይ ባብል ጠምጥም እንዴ? ለራሴ ኑሮ ተቃጥዬ ለሰው ተቃጥዬ እንዴ ልኑር? ይሄ እርዘኑልኝ እናንተ። ቅዱስ ገብርኤል እናንተ ጠብቀኝ ብዬ ከቁልቢ ገብርኤል ይሄንንም አስሬ መጣሁ። እንዴት ነሽ? እንኳን መጣሽልኝ። ደህና ነሽ?
ቀደምሽኝ እንዴ?
ምነው አፈረጥሽኝ?
በአእምሮሽ እንዲገባ ብዬ ሰላምታ።
የኔ አእምሮ ምን ሆኗል? አለምዬ ምን ነካሽ?
ሰላምታው በአእምሮሽ እንዲገባ።
የኔ አእምሮ ምን ነካው? አእምሮ ምን ሆኗል?
ሰላምታው እስከ ዘላለም።
አልዬ ደግሞ እንደዛ
ይኸው አንዴ ማለት ነው ግጥም ያረኩብሽ በቃ አስታንብበኝ አይለቅሽም። የኔ
በእናትሽ እንደዛ አትበይኝ። እራሴ ታልኩ።
እንዴት ነሽ?
ጉድ ሆነን።
የምን ጉድ?
በባለፈው ቪዲዮ።
እንጂ ጉድ ጉድ አትበይብኝ። የምን ጉድ ነው ደግሞ?
ሰኑ ጉዳ መጣች።
ምን ብላ?
ቪዲዮውን አይታልሽ ያለች።
እናትየዋ ምን ችግር አለው?
እንዴ አብዳለች ሴትዮዋ።
ለምን ምን መጥፎ ስራ መች ምን ሰራን? መጥፎ ስራ?
ባላ መናፈሻ ይዟት ገብታ አይደል ብለን የሰራ ነው። ውሸት ነው፣ ቀልድ ነው፣ ድራማ ነው ብላት አልገባላት።
ወይኔ።
ከባላ ጋር ሊፋቱ ነው። እኛ ለድራማ ነው ብንላት አልገባላት።
ወይኔ።
እናንተ
ሰኒዬን ባልያዝ ነው ያልነው።
ድራማ ነው የሰራ ነው፣ ስማችንም እኮ ተቀይሯል ብላት አልገባላት። ላብድልሽ ነው። እኛ የአንቺ ስም አለምዬ ነበር፣ የኔ ደግሞ ቃልዬ ውዷ ነበር። ክብዬና አበቡ ሆነ መጣን። ገና ድራማ ልንሰራ ነው፣ ወደፊት ልንተውን ነው፣ ልናዝናና ነው ፊልም ልንሰራ እና ታዲያ እኔ ገና አሁን ቶሎሳ ማለት በኦሮምኛ ደግ ማለት ነው። ቶሎሳ ብል አበበ ብል አበበ መጥቶ ቶሎሳ መጥቶ ሊዘኝ ነው።
እሺ እንግዲህ ተመልካቾቻችን እንደምን ቆያችሁ?
ተመልካቾቻችን
እንዴት ናችሁ? አሁን እንግዲህ ቃል እያለችኝ ያለችው አከራካሪ ነገር ነው። እኛ እየሰራን ያለነው በጣም ደስ የሚል፣ እናንተን የሚያዝናና፣ የሚያስቅ፣ ፈታ የሚያደርግ ድራማ ነው ይዘን የመጣ ነው ማለት ነው። እና ይሄ ድራማ ደግሞ ስም የምንሰጣቸው ሰዎች ሁሉ እየመጡ እኛን የሚረብሹን ከሆነ በቃ አለቀልን። እንኳን ልናዝናናችሁ ታንቀን ቀረን ማለት ነው።
ኧረ ልታነቅን የቅዱስ ገብርኤል ልጅ የድንግል ማርያም ልጅ ደግሞ ምን ሆነ?
እና አሁን ሰኒዬን ለምን አታስረጃትም አንቺ በጸባይ?
አስረዳኋት።
እሺ።
አልገባላት። ልታሳብደኝ እኮ ነው።
እኛ በዙሪያችን ባለጌም የጓደኞቻችን ባሎች ጨዋ ናቸው፣ ስርዓት ያላቸው ናቸው። ሰኒዬን አትቆጪ የኔ ውድ፣ እኛ ስሙን እንጂ የወሰድነው ባልሽን አልወሰድንም፣ ባልሽን አላየንም። እኛ የሰራነው ድራማውን ነው።
ገጸ ባህሪውን ነው እንጂ አሁን ክብዬ ጭንቅላቱን ልትልልሽ የገባችው፣ አብዬ ደግሞ ተይ ዳንገባለን እያለች ስትከራከር የነበረው ለወንዱ ነው። እና አንቺን እኔ አልወድሽም ማለት ነው። አለምዬና አንቺ ቆይ እኔ ላስረዳቸው።
ይኸውልሽ አለምዬ ልንገርሽ፣
ስለዚህ አሁን እዚህ ጋር ሰኒ መቆጣት የለብሽም። ለምንድን ነው መቆጣት የለብሽም ያልኩሽ? ምናልባት ቃል አውርታሻለች፣ ተገናኝታችኋል እንደምትይኝ ተገናኝታችኋል አይደል? ተገናኝታችሁ አውርታችኋል።
አበደች።
በቃ ስለዚህ አሁን እዚህ ጋር ምንድነው ማድረግ ያለብሽ አንቺ እሷን ማሳመን፣ ድራማ እንደሆነ ማሳወቅ ነው ያለብሽ።
ከዛ አለምዬ እኔ እኮ መልእክት እንዲሆን ብዬ ነው የሰራሁት። ምን ነካሽ? ጓደኛ ለጓደኛ መስዋዕትነት መክፈል እንዳለበት፣ ጓደኛ ሚስት ቁጭ ብሎ ደግሞ ሄዶ ሌላ ወጥ እንደሚያምረው፣ ሌላ ወጥ መቅመስ እንደሚፈልግ እንዳለ በአይን እኮ አለ ሞልቷል። እዛ ማያቸው እሱን እኮ ነው ያንጸባረኩት ያወጣሁት የሆዴ።
አሁን እኛ ይሄንን ድራማ የጀመርነው ገና እዚህ ጋር ያበቃም። ቀጣይ ድራማ ነው የምንሰራላችሁ። ቀጣይ አስተማሪ ነገሮችን እንሰራለን። አሁን እንግዲህ የተሰጠንን ገጸ ባህሪ ነው የምንሰራው። እብድ ሁኝ ካሉ ለአብድ ነው ያን እዛ ጋር ግን አለምዬ አይደለች የምታብደው፣ አበቡ ነች የምታብደው። እዚህ ጋር ግን ክብዬ ወይ ክፉ ነገረኛ ልትሆን ትችላለች። ቃልዬ ሳትሆን ክብዬ ነች ማለት ነው። ስለዚህ ይሄንን ታሳቢ አድርገን በጣም እንሰራለን ማለት ነው። ስለዚህ አሁን ሰኒን ይዘሻት መጥተሽ ቢሆን ወይ እሷን ብትኖር እኔም ማስረዳ እንዴ ለምን እደውልላታለሁ?
እንደውልላት። እሺ በስልክ አውሪያት።
እንዴ ለምን አወራታለሁ? ካወራሻት እንዴ ታወራሻት ለምን እንትን እላለሁ?
መጥቶ የለ እንዴ? ሰኒዬ እኔ ገና ቃልዬ ማለት ነው። እኔ ቃልዬ ማለት ገና ብዙ ተውናለሁ። ገባሽ? ብዙ ድራማ እሰራለሁ። ስም ደግሞ መልአክ ያወጣል ይባላል። ስም ብዙ ሰው አለ። ስለዚህ አንቺ ብቻ አይደለሽም። ስለዚህ ገና የነ
አንቺ ቃል
ገና የእነንተናን ማወጣዋለሁ። እሺ ገና የማንንም ቆይ ዝም በይ።
አይደለም።
ገና የማንንም ስም እየተጠቀምኩ እሰራዋለሁ። እኔ ቃልዬ አንበሳ ነኝ። እኔ ቅዱስ ገብርኤል ልጅ የድንግል ልጅ።
እና አይገርምም? ነገሮች ይደራረባሉ።
ደግሞ ምን ሆንሽ?
ነገሮች እኔ እንዲያውም ቶሎ በይ ነይ ስትይኝ ማለት ነው የስጦታውን አይተሽ ልታወሪ ነው የመሰለኝ።
ማነው ስጦታው?
ስጦታው ከኛ ጋር ባለፈው እየሰራ ነው አብረን ማለት ነው።
ደግሞ እሱ ምን ሆነ?
ወይ ቃልዬ፣ ወይ ቃልዬ፣ ወይ ቃልዬ።
አይ ራስሽን አትያዥ፣ አታሟርችብኝ። ራስ አይያዝም።
እንደው
እናትና አባት እያለ ራስ
ኧረ እኔ በጣም ነው ያሳዘነኝ።
ምን ሆነሻል?
በጣም ነው የሚያሳዝነው። አንቺ ስላላየሽው ነው። መፈጠሬን እስከምጠላው ድረስ ነው ያዘንኩት።
ምን ሆኖ?
በዚህ አጋጣሚ ስጦታውዬ ደውዬልህ ስልክ አታነሳልኝም ወንድም አለ። በጣም በጣም
ምን ሆኗል? እስኪ ንገረኝ።
ቆይ ልጨርስና አወራሻለሁ። ስጦታዬ የኔ ወንድም፣ የኔ ምስኪን ወንድም በጣም ነው ያሳዘንከኝ። ግን አንድ ነገር የምነግርህ ነገር ቢኖር ምንድነው፣ ልብህ እንዳይሰበር፣ ምንም ደረጃ ላይ እንዳትወድቅ ጀግና ሁን የኔ ወንድም። ስልክህን ደጋግሜ ደጋግሜ ደውዬው ነበር አታነሳውም። አይደለም በእኔ በሰዎች ሁሉ ደውዬው ነበር አታነሳውም። ወንድም አለም ማምላክ ከጎን ሆና እቅፍ ድግፍ ታርግህ። እግዚአብሔር ይርዳህ፣ ከመጥፎ ነገር ይጠብቅህ። ወንድሜ አትሰበር፣ ወንድሜ አይክፋህ፣ ቀና በልልኝ ወንድሜ። ይሄ ሁሉ ነገሮች የሚደርሱት እግዚአብሔር ሊፈትንህ ነው። እግዚአብሔር አይፈትንም፣ ሰይጣን ነው የሚፈትነው የሰው ልጅ። አይዞህ፣ አንተ ደግሞ ጠንካራ ነህ፣ በእግዚአብሔር ሁሉን ታልፈዋለህ። በጣም ብዙ ችግር ደርሶበታል።
ምንድን ነው የደረሰበት? ለምን አትነግሪኝም? ቆይ ለኔ
እስቲ ላውራቸውና አወራሻለሁ።
ለምን አትነግሪኝም?
በጣም ሚስቱ ጥላው ሄዳ በጣም ብዙ ችግር ደርሶበት live ላይ ሲያወራ አየሁት እያለቀሰ ማለት ነው። ስጦታ ምን ያክል ጥሩ ሰው እንደሆነ ጠርቶን አብረን ቪዲዮ ሰርተን ተገባብዘን ስንት ቀን ነው የተገናኘ ነው። በጣም ወዳጃችን ነው ታውቂያለሽ አይደለ? መሀል ላይ ነው ታገባ በኋላ ይሁን አላቅም ስልክ አላነሳ ብሎን የተለያየ ነው የተጠፋፋ ነው ማለት ነው። ስጦታውዬ ነው
ምርጥ እህቶች እንሆናለን። አብሽሩ።
ማንም የለኝም ነው ያልከው፣ እኛ አለን። የእውነት ነው የምነግርህ። ማንም የለኝም ብለሃል አይደል? የእውነት እኔ ቃል እገባልሃለሁ ወንድሜ፣ በማንኛውም ነገር ላይ ባለኝ አቅም ከጎን ሆኜ ምክርም ካስፈለገ የእውነት የትም ገዳሙ ሰጅኝ ብትለኝ እወስድሃለሁ። የእውነት ኑ በእኔ ቤት አሳርፋችኋለሁ ነው የሚለው እግዚአብሔር። እና በሱ ቤት ወስጄ በብዙ ነገር አስታርቁኝም ከሆነ እኔ ልጅቷን በሚችለው አቅም ሰውም ይዤ ቢሆን የንስሐ አባትም ይዤ ቢሆን አስታርቃችኋለሁ። ስጦታዬ የኔ ወንድም አትዘን፣ አታልቅስ፣ አይገባህም ብዬሃለሁ። እወድሃለሁ፣ አከብርሃለሁ። በጣም እንዲህ ስቅስቅ ብሎ ነው ያለቀሰውና
አይ ምን አለ መሰለሽ፣ አንዳንዴ እኛ ሰዎች አናቅም፣ አንዳንዴ ደግሞ እናውቃለን እንላለን። አንዳንዴ ማለት ነው በዙሪያሽ ሰው ሲኖርሽ አትሸወጅም። እኛ እንደዛ እንደቀረብን ስልኩን አንስቶልን ቢሆን በቃ አይሸወድም ነበር። ምርጥ እህቶቹ እንሆነው ነበር።
በጣም።
እኛ ሰው ደግሞ መለየት አለበት። ማን ይጎዳኛል፣ ማን ይጠቅመኛል። እኛ ሰውን የምንጎዳ ሰዎች አይደለንም፣ አይመጥነንም ክፋት።
ምናልባት እኛ እንሂድ የምንልህ ወደ መልካም ቦታ ወደ በጎ ቦታ ነው እንጂ ሌላ ምንም አንልህም። ስጦታዬ የኔ ወንድም ና ይችን እንዳያት ይችን መልእክት እንዳያት ስልክህን አንሳልን ስንደውልልህ እባክህን please፣ በእመቤቴ በእግዚአብሔር ስም እጠይቅሃለሁ። እንደ ይሄንንም ፊል እንትን ያያችሁት ይሄንንም መልእክት ያያችሁት ስልክ እንዲያነሳልን ንገሩልን፣ አስተላልፉ። እንወዳችኋለን። ሰላማችሁ ብዝት ይበልልን ቤተሰቦቻችን። ዛሬ አለምዬና ቃልዬ ናቸው የመጡት። ለምን ጉድ በሆነው ታሪክ ነው እና ማንኛውንም ስም እንጠቀማለን። ማንኛችሁም መጣችሁ እንዳትረብሹን፣ ስራ እንሰራለን ማለት ነው። እንወዳችኋለን ብለናል። Share፣ like፣ subscribe እያደረጋችሁ ስለምታበረታቱን።
ቆይ እኔ የምለው ነገር አለኝ። እኔ የምለው ግን ስንቱ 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 ማለት ነው ጉልበት ያለው አቅም ያለው ማለት ተሯሩጦ የሚያድረው 100,000 እያስገባችሁ እኛ ምስኪን ነው፣ ምን ችግር አለ 100,000 ብታስገቡ? ግን ምን አለ ዋንጫዋን ይዤ ቤቴ እየዘለልኩ ብጨፍርበት። እውነት እሱ ቀን ናፍቆኛል፣ ናፈቀኝ፣ እንደ ናፈቀኝ እንዳልሞት አለም።
አዋ አይ አይናፍቀንም። ቤተሰቦቻችን በውጭም በሀገር ውስጥም ያላችሁ ሰላማችሁ ይብዛልን። አገራችን ኢትዮጵያ ሰላምሽ ይብዛልን። እንወዳችኋለን። ሰላማችሁ ብዝት ይበልልን። የናፈቃችሁን እንግዲህ አብዬና
ከቤ ይቀጥላሉ። አብሽሩ የኛ የድንግል
ገና ወደ ፊልምም ልንቀይር እያሰብን ነው። እንግዲህ ገባ ገባ እያላችሁ share፣ like፣ subscribe ጠቅ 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 አድርጓት።
Wow ደግሞ እናንተን ማለት ነው ሰላማችሁን ሀሳባችሁን ኢየሱስ ክርስቶስ የድንግል ማርያም ልጅ ብዝት አድርጎት በሰላም ለሀገራችሁ፣ በውጭም ያላችሁ ለሀገራችሁ፣ በኢትዮጵያም ያላችሁ ምኞታችሁ ተሳክቶላችሁ በሰላም ኢትዮጵያ ቅዱስ ብርክ አድርጎልን እንደ ድሮ ፍቅር እንዲሰጣን ጸልዩ አላችኋለሁ።